ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ከአሁን በፊት የመግቢያ ፈተና ሁለቱን የ verbal ወይም የእንግሊዝኛ ክፍል እና የ quantitative ወይም የሂሳብ ክፍሎችን አይተናል። ዛሬ ደግሞ የቀረንን የ analytical ወይም የ logic ክፍል እናያለን። ያለፈው ዓመት የመግቢያ ፈተና ላይ ወደ 20 የሚጠጉ የ logic ጥያቄዎች ነበሩ ከ100 ጥያቄዎች ውስጥ። ከአሁን በፊት ስለ logic ክፍሉ ሙሉ ማብራሪያ ምን ምን ላይ እንደሚያተኩር ቪዲዮ ሰርቼላችኋለሁ። ዛሬ ደግሞ ይበልጥ ለመለማመድ ይጠቅመን ዘንድ 25 ጥያቄዎችን አብረን እንሰራለን። ከዚህ በፊት ግን ለዚህ አስተማሪ የሆነ YouTube channel ቤተሰብ ካልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ለሌሎቹ ይደርስ ዘንድ የቪዲዮም እንደተለመደው like በማድረግ ጀምሩት። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ፣ አንድ በአንድ መልሳለሁ። አሁን ወደ ቪዲዮ እንሂድ። Analytical reasoning ላይ ስትሰሩ ማድረግ ያለባችሁ ነገር ምንድን ነው? በተሰጣችሁ data ብቻ ነው እንጂ ሊሆን ይችላል እንደዚህ ነው ብላችሁ የምትገምቱት ነገር የለም ማለት ነው። እንዴት መስራት እንደምንችል ወደ ጥያቄ ቁጥር 1 በማለፍ ልንጀምር። Family consists of six members: E, F, G, H, I and J. E is married to F. G is a son of E. H is a brother of G. I is a sister of G. J is a father of E ይልና እንደዚህ ከተነተለልን በኋላ F እና J እንዴት relate ማድረግ እንችላለን የሚል ይህን ጥያቄ ወደ መስራቱ እንሄድ።
E እና F ባልና ሚስት ናቸው። ከዛ ደግሞ ምን ይላል? G is son of E። ከዛ H is brother of G። አሁን horizontal እናድርገው። H ን horizontal brother ኡ ነው እያለ ነው። ከዛ I is sister of G። እዚህ ጋር ደግሞ I ያለን። ከዛ ቀጥሎ ምን ይላል? J the father of E። የ E አባቷ ደግሞ J ነው። ስለዚህ F ን ከ J ጋር እንዴት ነው relate የምታደርጉት ነው የሚለው። አሁን እዚህ ጋር ምንድን ነው የሚባለው? E F ን ካገባት፣ ስለዚህ F ለ J ምንድናት? ምራት ወይም የልጅ ሚስት የምትባለው አይነት ነው በእኛ አባባል። ስለዚህ በእንግሊዝኛው ደግሞ ምን ይባላል? Daughter in law።
ስለዚህ ለጥያቄ ቁጥር 1 መልሱ B daughter in law ነው። ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄ ያው ነው፣ የአሁኑ ጥያቄ ነው። I ን ከ H ጋር እንዴት ነው relate የምታደርጉት ነው የሚል። ይህን ጥያቄ ወደ መስራቱ እንሂድ።
ሁለተኛው ደግሞ የ I እና የ H ን relationship ነው ፈልጉ የሚለን። ስለዚህ I እንዴት ነው ከ H ጋር related የሚሆነው? H ለ G brother ነው ብለናል። ከዛ I ለ G ደግሞ sister ነው። ስለዚህ ይህና ይህም በምን ነው related የሚሆነው? I to H ስላለን relationship ኣቸው በእህት እና ወንድም በሚለው ነው። ስለዚህ ለ H ምኑ ናት? Sister ኡ ነች ማለት ነው።
አሁን I እና H እህትና ወንድም ናቸው ወይም በእንግሊዝኛ sibling የምንላቸው ማለት ነው። ስለዚህ relationship ኣቸውን ለመግለጽ B sister የሚለው ይሆናል። ወደ ቀጣይ ጥያቄ፣ ጥያቄ ቁጥር 3 እንሂድ። ስድስት ቤተሰቦች አሉት ነው የሚል። ከዛ relationship ኡን እዚህ ጋር ይገልጽላችኋል። E is the brother of F, F is the sister of G and G is the father of H. How do you relate H to E? H ን ወደ E እንዴት ነው relate የምናደርገው ይላል። ከዚህ ጋር ምርጫ አለን። Son፣ daughter፣ nephew ወይም ደግሞ niece ወይም cousin ይላል። ከዚህ ጋር አሁን ይሄ ማለት የእህት ወይም የወንድም ልጅ፣ ለሴት ከሆነ niece፣ ለወንድ ከሆነ nephew ይባላል። የወንድም ልጅ ወይም የእህት ልጅ እንደማለት ነው። ስለዚህ ይህን ጥያቄ እናንተ መልሱን comment ላይ እንድታስቀምጡልኝ ነው የምፈልገው። ልክ ከሆናችሁ ልክ ናችሁ እላችኋለሁ ማለት ነው። ወደ ጥያቄ ቁጥር 4 እንሂድ። Find the odd one out of this። ይህን ጥያቄ ወደ መስራቱ እንሂድ። ከዚህ ጋር አሁን የዚህ ጥያቄ መልሱ 9 ነው የሚሆነው፣ ምክንያቱም ሌሎቹ prime number ናቸው። 9 ግን ከ prime number ውጭ ነው። Prime number ማለት በራሱና በአንድ ብቻ የሚካፈል ነው። 9 ግን በሶስትም ይካፈላል። ስለዚህ ከእነዚህ ውስጥ odd የሆነው ቁጥር 9 ይሆናል ማለት ነው። ወደ ጥያቄ ቁጥር 5 እንሂድ። If all roses are flower and some flowers fade quickly, which of the following statements is true? የትኛው statement ነው ልክ የሆነው ነው የሚለን። A, some flowers fade quickly፣ B, all flowers fade quickly፣ C, no rose fade quickly፣ D, none of these ይላል። ይህን ጥያቄ ወደ መስራቱ እንሂድ።
All roses are flowers, some flowers fade quickly። አሁን መጀመሪያ የተሰጠን ሁሉም ሮዞች flower ናቸው። ከዛ የተወሰኑት flower ኦች ደግሞ fade quickly ያደርጋሉ ነው የሚለው። የዚህን ጥያቄ ለመስራት በ circle ላሳያችሁ ግልጽ ለማድረግ። ይሄን ሮዝ እንበለው። ሁሉም ሮዞቹ ምን ውስጥ ይገኛሉ ነው የሚለው፣ flower ውስጥ። እዚህ ጋር flower፣ እዚህ ጋር flower፣ ሙሉ flower ስለሆነ ውስጥ ላይም ከሮዝ ውስጥም flower ስለሆነ፣ ምክንያቱም ሁሉም ሮዞች flower ስለሆኑ። የመጀመሪያው some roses fade quickly። አሁን ይሄ ሮዞች በሙሉ በ flower ውስጥ ስላሉ ይሄ ያስኬዳል፣ possibility አለው። ምክንያቱም ከ flower ኦች ውስጥ ስለሆነ የተወሰኑ flower ኦች fade quickly የሚያደርጉ ከሆነ possibility አለው፣ ሊሆን ይችላል። ግን ለምሳሌ አሁን fade የሚያደርጉት flower ኦች እዚህ ጋር ካሉ Rose ኡ fade አያደርግም ማለት ነው። ወይም እዚህ ጋር ካሉ rose ኡ fade አያደርግም፣ ወይም እዚህ ወይም እዚህ። ግን እዚህ ጋር ከሆነ ውስጥ ላይ fade ያደርጋል። ስለዚህ ምን አለው ማለት ነው? ለዚህ ጥያቄ possibility አለው ማለት ነው። ግን ሙሉ በሙሉ certain መሆን አይቻልም። ከዛ B ላይ ደግሞ ምን ይላል? All flowers fade quickly፣ ሁሉም flower ኦች fade quickly አያደርጉም። ምክንያቱም እዚህ ጋር some flowers fade quickly ስላለ መጀመሪያ ላይ B አያስኬድም። C ደግሞ ምን ይላል? No rose fade quickly፣ ምንም አይነት rose ኦች fade ሊያደርጉ አይችሉም ነው የሚለው። Fade የማድረግ probability አላቸው። ከዛ D ደግሞ none of those ይላል። ከዚህ ጋር አሁን ብዙ ተማሪ የሚሳሳትበት ነው። እኔም ከአሁን በፊት ቪዲዮ ሰራሁበት ላይ ተሳስቼ ነበርና በዚሁ ማስተካከያ እንድትወስዱ ነው የምፈልገው። አሁን A ያስኬዳል፣ possibility አለው። Some roses fade quickly፣ some roses may fade quickly ቢለን A ይሆን ነበር። በእርግጠኝነት ሆነን ለመናገር ስለማንችል some roses may fade quickly ብለን ይሆን ነበር። ስለዚህ ለዚህ ጥያቄ መልሱ D none ነው የሚሆነው ማለት ነው። እናንተ reason ካላችሁ እስኪ ለዚህ ጥያቄ በዚህ reason ምክንያት A ይሆናል የምትሉ ካላችሁ comment ላይም ጻፉልኝ። የእናንተን idea መውሰድ ስለፈለጉ ነው። ምክንያቱም ብዙ ሰው ስለሚሳሳት በዚህ ጥያቄ ማለት ነው።
ይህን ጥያቄ community ላይ post አድርጌው ነበረ ካሁን በፊትና 90% የሚሆነው ሰው A ብሎ ነው የመለሰ። ትክክለኛው መልስ ግን D ነው የሚሆነው ማለት ነው። Community ላይ ጥሩ ጥሩ ጥያቄዎችን እዚህ YouTube channel ላይ post አደርግላችኋለሁ። እዛ ላይም በዚሁ አጋጣሚ እንድታዩት እየጋበዝኩኝ ወደሚቀጥለው ጥያቄ እንሄድ። ጥያቄ ቁጥር 6 ሁለት statement ኦች አሉ። አንደኛው all apples are fruits፣ ከዛ some fruits are sweet ይላል። ከዛ conclusion ኑ የትኛው ሊሆን ይችላል በዚህ premises ነው የሚለን። አንደኛ all apples are sweet፣ ሁለተኛ some sweet things are apples። ስለዚህ የትኛው ነው conclusion ሊሆን የሚችለው? A የመጀመሪያው conclusion ብቻ ነው ልክ ይላል። B የሁለተኛው conclusion ብቻ ነው ልክ ይላል። ሶስተኛው ሁለቱም conclusion ኖች ናቸው ልክ ይላል። D ሁለቱም ልክ አይደሉም ነው የሚለው። ይሄ ጥያቄ ልክ አምስተኛው ላይ እንደሰራነው አይነት ነው። ይሄ የቦነስ ጥያቄ ነው። መልሳችሁን comment ላይ አስቀምጡልኝ። ልክ ከሆናችሁ ትክክል ናችሁ እላችኋለሁ ማለት ነው። ወደ ጥያቄ ቁጥር 7 እንሂድ። A man walks 10 kilometer toward north, then turn left and walk 5 kilometer, then turn right and walk 10 kilometer. In which direction he is from his starting point? ስለዚህ የዚህን ጥያቄ መልስ ወደ መስራት እንሂድ።
ሰውየው 10 ኪሎ ሜትር ወደ north ሄደ ነው የሚለን። 10 ኪሎ ሜትር ወደ north አቅጣጫ። ከዛ ምን ይለናል? Then turn to the left። እዚህ ጋር የሄደ ሰውየው እዚህ ጋር point ቷ ላይ በደንብ አስተውሉ። እዚህ ጋር የሄደ በግራ በኩል ታጠፈ ነው የሚለን፣ ወደዚህ ማለት ነው። በግራ 5 ኪሎ ሜትር፣ መጀመሪያ 10 ኪሎ ሜትር ነው የሄደው። ከዛ then turn to the right። እዚህ ጋር ነው ዋናው ነገር የምነግራችሁ። ሰውየው አሁን ወደዚህ እየሄደ ነበር። ወደ ቀኙ ቢታጠፍ ወደ የት ነው የሚታጠፈው? አሁን እዚህ ጋር ፊቱን ዞሮ ስላለ ወደ ቀኙ ቢታጠፍ ወደዚህ ነው መታጠፍ የሚችለው። ስለዚህ ይህን ደግሞ ወደ ስንት ኪሎ ሜትር ሄደ? 10 ኪሎ ሜትር ድጋሚ ሄደ ማለት ነው። መጀመሪያ ከዚህ ተነስቶ ወደዚህ ሄደ። እዚሁ ላይ ወደ ግራ በኩል ታጠፈ። ከዛ እዚሁ ደግሞ ወደ ቀኙ በኩል ታጥፎ እንደዚህ ሄደ ነው የሚለው። ከዛ ሰውየው ከ starting point ኡ በምን አቅጣጫ ነው ያለው ነው የሚለው። ስለዚህ starting point ኡ ይሄ ነው። በዚህ አቅጣጫ ስንሄድ እዚህ ጋር north አለ፣ እዚህ ጋር south አለ፣ እዚህ ጋር east አለ፣ እዚህ ጋር west አለ። ሰውየው ያለበት አቅጣጫ አሁን እዚህ ጋር ነው ያለው ማለት ነው። ሰውየው ያለበት አቅጣጫ north west ነው ማለት ነው።
ወደ ጥያቄ ቁጥር 8 እንሂድ። In Venn diagram, the number of elements that belong to both set E and set F፣ ከሁለቱም ሊመደብ የሚችለው። ስለዚህ A union of E and F፣ B intersection of፣ C difference፣ D symmetric difference ይላል። ለዚህ ጥያቄ መልስ ወደ መስራት እንሂድ። ይህ ጥያቄ አሁን መጀመሪያ ላይ ለማብራራት እንደሞከርኩት ለ E እና ለ F ለሁለቱም በአንድ ላይ የሚመደብ ከሆነ ስለዚህ ምን ይሆናል? Intersection of E and F ይሆናል ማለት ነው። ስለዚህ ለዚህ ጥያቄ መልሱ በቀላሉ B ነው ማለት ነው። ወደ ጥያቄ ቁጥር 9 እንሂድ። Six friends are sat in circle and facing the center. E is between F and G. H is intermediate left of G. I is between J and E. Who is the intermediate left to E ይላል። E በስተግራ በኩል ያለው የትኛው ነው ነው የሚል። የዚህን ጥያቄ መልስ ወደ መስራት እንሂድ።
Circle ሰርተው የሚጫወቱ ልጆች አሉ ነው የሚል፣ ፊታቸውን ደግሞ ወደ center ኡ ላይ ተቀምጠው ያሉ ማለት ነው። ልክ የእነዚህን relationship ሲገልጽ ደግሞ ምናለ መጀመሪያ ላይ E is between F and G። E ያለች እዚህ ጋር between F እና G፣ እዚህ ጋር F ከዚህ ጋር G ልናደርግ እንችላለን። አንድ አማራጭ። ሁለተኛ አማራጭ ደግሞ E ን እዚህ ጋር እናስቀምጥና እዚህ ጋር G፣ እዚህ ጋር F። ምክንያቱም E is between F and G አለን እንጂ order ኡን አልነገረንም ማለት ነው። ከዛ ቀጥሎ ምን ይላል ደግሞ ሁለተኛው? H is intermediate left of G፣ ከ H ደግሞ ከ G left ነው ነው የሚለን። ስለዚህ ጋር ደግሞ H መካከል ላይ ሊኖር ይችላል ማለት ነው ለዚህኛው በላይኛው relationship ካስቀመጥነው። ከዛ ቀጥሎ ደግሞ ምን ይላል? I is between J and F። እዚህ ጋር አሁን F ካለች I እዚህ ጋር አለ፣ ከዚህ ጋር J ይኖራል ማለት ነው። ስለዚህ እዚህ ጋር F ከሆነች ደግሞ እዚህ ጋር I ከዚህ ጋር J ይሆናል ማለት ነው። ከዛ ምን ይላል? Who is the intermediate left of E? እዚህ ጋር E አለች፣ እዚህ ጋም E አለች። Intermediate ወደ ግራ በኩል ያለው ከ E ማን ነው? በመጀመሪያው ስንሄድ F ሊሆን ይችላል። በሁለተኛው ስንሄድ ደግሞ G ሊሆን ይችላል። ስለዚህ intermediate left of E ማለት F or G ይሆናል ማለት ነው።
ስለዚህ ለጥያቄ ቁጥር 9 መልሱ D F or G ይሆናል ማለት ነው። ወደ 10ኛው ጥያቄ እንሂድ። Which of the following is an assumption for the argument? የዚህን argument assumption ኑ ምንድን ነው የሚለን። People who exercise regularly are healthier than who does not. A, regular exercise cause a good health. B, healthy people exercise regularly. C, exercise is the only factor for good health. D, unhealthy people does not exercise. የዚህን ጥያቄ መልስ ወደ መስራት እንሂድ። Exercise የሚሰሩ ሰዎች ከማይሰሩ ሰዎች ጤነኛ ናቸው ነው የሚለን። ስለዚህ regular የሆነ exercise የሚሰሩ ሰዎች ከማይሰሩ ሰዎች ጤነኛ ናቸው ካለን ለጥሩ ጤና አስፈላጊ ነው የሚለው ይሆናል። ሁለተኛ healthy people exercise regular፣ ሁሉም ጤነኛ ሰዎች regular exercise ይሰራሉ ማለት አይደለም። C, exercise is only factor for good health ይላል። ይሄ ደግሞ ብቸኛ factor ይሁን አይሁን እዚህ ጋር የሚገልጸው ነገር የለም። Unhealthy people does not exercise፣ unhealthy የሆኑ ሰዎች exercise ይስሩ አይስሩ የሚገልጽ ነገር የለውም። ስለዚህ ለዚህ ጥያቄ መልሱ A, regular exercise causes good health ይሆናል ማለት ነው። ወደ 11ኛው እንሂድ። You have five tasks to complete, but the only have time to do four. Which task should you prioritize? A, the task with earliest deadline, the most important task, the easiest task and the most interesting task to you። ለዚህ ጥያቄ መልስ ወደ መስራት እንሂድ። እዚህ ጋር አሁን አምስት task ኦች አሉን። ከአምስቱ ውስጥ ደግሞ አራቱን መስራት ካለብን መጀመሪያ የትኛውን ነው የምታስቀድሙት ነው የሚለን። A, earliest deadline ያለውን ይላል። ይሄ ሊያስኬድ ይችላል፣ ግን እስኪ ሌሎች እንይ። B, the task most important፣ ይህም ሊያስኬድ ይችላል። The task with easiest to complete፣ በጣም ቀላል የሆነውን task ለመስራት አይደለም። The most interesting task፣ ይሄም አይደለም። ለዚህ ጥያቄውን መልስ ለመመለስ ለስራችን long term success የሚያመጣልን የትኛው ነው ነው? በጣም አስፈላጊ የሆነውን ስራ መጀመሪያ ቅድሚያ መስጠት አለብን። ስለዚህ the most important one የሆነውን task ቅድሚያ መስጠት አለብን ማለት ስለዚህ B ይሆናል ለዚህ ጥያቄ መልሱ። ወደ 12ኛው እንሂድ። If you arrange the letter፣ ይህን letter arrange ብታደርጉት you get the name of blank: fruit፣ color፣ country፣ city ይላል። ይህን ጥያቄ ወደ መስራቱ እንሂድ። ይህን spelling arrange ስናደርገው ሮማኒያ የሚል ስም ይሰጠናል። ሮማኒያ ደግሞ የሀገር ስም ነው። ስለዚህ ለዚህ ጥያቄ መልሱ country ይሆናል ማለት ነው። 13ኛ፣ what comes next in the sequence? A B B C and C D ብሎ ጥያቄ ምልክት አለ። ስለዚህ ከዚህ ቀጥሎ የሚመጣው ማን ነው ነው የሚል ወደ መስራቱ እንሂድ።
A B B C ከዛ C D ብሎ ጥያቄ ምልክት ነው ያደረገ። እዚያም በመጀመሪያው relationship ከሄዳችሁ A B ያለን ከሄድን D ብለን ምንድን እንላለን ነው የምንለው? E F እንላለን ነበር ምንለው። በ A B ከሄድን፣ በዚህ ከሄድን ተሳስተናል ማለት ነው። ሙሉ relationship ኡን ማየት አለብን። ከ A ወደ B፣ ከዛ ከ B ወደ C፣ ከዛ ከ C ተነስቶ ወደ D እያለ ይሄዳል። ስለዚህ ከዚህ ወደዚህ ለመሄድ ደግሞ ምን ይሆናል? D E ይሆናል። ስለዚህ ለዚህ ጥያቄ ትክክለኛው መልስ D E ነው እንጂ E F አይሆንም።
ስለዚህ ለዚህ ጥያቄ መልሱ A D E ይሆናል ማለት ነው። ወደ ጥያቄ ቁጥር 14 ስንሄድ፣ 4 years ago E was twice old as F. If E is 40 years old now, how old is F? አሁን F ስንት ዓመቱ ነው ነው የሚል ወደ መስራቱ እንሂድ።
ከዚህ ጋር አሁን E እና F ን relate ሲያደርጋቸው ከ4 ዓመት በፊት 4 years ago ስለሚል E ከ F 2 እጥፍ ይበልጥ ነበረ እያለ ነው። አሁን የ E እድሜ ደግሞ አሁን ላይ E now 40 ዓመት ተሰጥቶናል። ስለዚህ E ከ4 ዓመት በፊት before 4 years ከ4 ዓመት በፊት ስንት ዓመቱ ነበር ማለት ነው? E 36 ዓመቱ ነበር ማለት ነው። ስለዚህ ያኔ ከ4 ዓመት በፊት E ደግሞ በሁለት እጥፍ F ን ስለሚበልጠው የ F እድሜ ደግሞ ስንት ሆነ ማለት ነው? በሁለት በሁለት ስናካፍለው 18 ዓመቱ ነበር። መቼ? ከ4 ዓመት በፊት ማለት ነው። ስለዚህ F now ደግሞ አሁን 18 ዓመቱ ሲደመር አራት ከ4 ዓመት በፊት ስለሆነ ማለት ስለዚህ ይሄ 22 ዓመቱ ይሆነዋል ማለት ነው። ስለዚህ F now እድሜው 22 ነው እንጂ 18 አይደለም። 18 የሚሆነው ከ4 ዓመት በፊት ነው ማለት ነው።
ስለዚህ ለጥያቄ ቁጥር 14 B 22 ነው የሚሆነው። ወደ ጥያቄ ቁጥር 15 እንሂድ። 15 ጥያቄ ልክ የቅድሙ አይነት ጥያቄ ተመልሶ መጣ። If some E is F and all F are G, which of the following conclusion is true ይላል። እነዚህ premises ተሰጥቶናል። ከ premises ተነስተን conclusion ላይ ድረሱ ነው የሚለን። A, some E is G፣ B, all E are G፣ C, some G is E፣ D, all G are E ይላል። ይህን ጥያቄ ወደ መስራቱ እንሂድ። የቅድሙ አይነት ጥያቄ ሆኖ እዚህ ጋር የሚያሻማ ነገር የለውም። Some rose የሚለው ጥያቄ ላይ የምታስታውሱ ከሆነ ሁለት አሻሚ ነገሮች ነበሩት። አንደኛው probability እና certainty እያልን የተሆነው ማለት ነው። እዚህ ጋር የሚያሻማ ነገር የለውም። የተወሰኑት E ዎች F ናቸው ነው የሚለን። ከዛ all E are G፣ ስለዚህ some E are G ይሆናል መልሱ ማለት ነው። ምክንያቱም የተወሰኑት E ዎች F ከሆኑ ሁሉም F ኦች ደግሞ G ከሆኑ የተወሰኑት E ዎች G ይሆናሉ። ይሄ የሚያሻማ ነገር የለው። ለዚህ ጥያቄ ቁጥር መልሱ A ይሆናል ማለት ነው። ወደ ጥያቄ ቁጥር 16 እንሄድ። In class 40 students፣ 30 student study maths፣ 25 study science and 20 study both maths and science. How many students study maths only? Maths ብቻ ያጠኑ ተማሪዎች ምን ያህል ናቸው ነው የሚል። ይህን ጥያቄ ወደ መስራት እንሄድ።
ከ40 ተማሪዎች ውስጥ 30ዎቹ maths ያጠኑ ናቸው። 25ቶቹ ደግሞ ሳይንስ ያጠኑ ናቸው። Maths እና ሳይንስ ያጠኑ maths intersection with science 20 ተማሪዎች አሉ ነው የሚለው። ጥያቄው ምንድን ነው የሚለው? Maths only ያጠኑ ተማሪዎች ብዛት ስንት ናቸው ነው የሚለው። Maths only ያጠኑትን ተማሪዎች ለማወቅ maths only is equals to maths minus maths intersection with science፣ 30 ሲቀነስ intersection ኣቸው 20። ስለዚህ ሂሳብ ብቻ ያጠኑ የተማሪዎች ብዛት 10 ነው ማለት ነው።
ስለዚህ ለዚህ ጥያቄ መልሱ C 10 ይሆናል። ወደ ጥያቄ ቁጥር 17 እንሄድ። Clock shows the time 3 ሰዓት ከ15 ላይ ሰዓቱ ያሳያል ነው የሚለው። What is angle between hour and minute hand? በ hour ኡ እና በ minute hand መካከል ያለው angle ስንት ነው ነው የሚል። የዚህ ጥያቄ ቦነስ ነው። መልሳችሁን comment ላይ ጻፉ። ልክ ከሆናችሁ ልክ ናችሁ እላችኋለሁ። ወደ ጥያቄ ቁጥር 18 እንሄድ። 25 ተማሪዎች አሉ ነው የሚለው። 15ቱ mathematics ወስደዋል፣ 12ቱ ፊዚክስ፣ 11ዱ ደግሞ ኬሚስትሪ። ከዛ ውስጥ አምስቱ ደግሞ mathematics እና ኬሚስትሪ ወስደዋል። ዘጠኙ mathematics እና ፊዚክስ፣ አራቱ ደግሞ ፊዚክስ እና ኬሚስትሪ ወስደዋል። ሶስቱ ሁሉንም ኮርስ ወስደዋል ነው የሚለው ከነዚህ ውስጥ ካሉት። ስለዚህ ምን ያህል student ናቸው mathematics ብቻ የወሰዱት ነው የሚለው። ስለዚህ የዚህን ጥያቄ መልሶ ወደ መስራት እንሄድ። እዚህ ጋር አሁን የተጠየቅነው ምንድን ነው? Mathematics only ነው የተጠየቅነው። ከአሁን በፊት በሰራነው ጥያቄ አይነት mathematics only is equals to maths minus የሌሎቹ subject intersection። እዚህ ጋር አሁን የፊዚክስ አለ፣ የኬሚስትሪ አለ፣ የሶስቶቹ intersection በአንድ ላይም አለ። የእነሱን ደግሞ እንደምራለን ማለት ነው። ስለዚህ maths only is equals to 4 ነው። ስለዚህ ለዚህ ጥያቄ ቁጥር መልሱ 4 ነው። እናንተ በደንብ practice አድርጉበት። ወደ ተመሳሳይ የሆነ ጥያቄ፣ ጥያቄ ቁጥር 19 አለ። ኬሚስትሪ ብቻ የወሰዱ ምን ያህል ናቸው ነው የሚል። ኬሚስትሪ ብቻ የወሰዱትን ተመሳሳይ በሆኑ ፎርሙላ ነው አሁን የምንሰራው። የዚህ ጥያቄ ወደ መስራት እንሄድ። Chemistry only አሁን chemistry minus የ chemistry intersection ከፊዚክስ ጋር፣ ከ maths ጋር እና የሶስቶቹንም ዩኒየን ደግሞ እንደምራለን ማለት ነው። ስለዚህ ለዚህ ጥያቄ መልሱ 5 ይሆናል። እናንተ በደንብ practice አድርጉበት። ወደ ቀጣይ ጥያቄ እንሂድ። ቀጣይ ጥያቄም ተመሳሳይ ነው። ፊዚክስ ብቻ የወሰዱ ነው የሚለው። ፊዚክስ ብቻ የወሰዱም በዚሁ በተመሳሳይ ፎርሙላ ነው የምንሰራው። Physics minus የሌሎቹ intersection plus የሶስቶቹ በአንድ ላይ intersection ደግሞ እንደምራለን። ስለዚህ ፊዚክስ ብቻ 2 ይሆናል። ይሄንም practice አድርጉበት። ወደ ጥያቄ ቁጥር 21ም ተመሳሳይ ነው። How many students take one course only፣ አንድ ኮርስ ብቻ የወሰዱ ተማሪዎች ምን ያህል ናቸው ነው የሚል። የዚህን ደግሞ ፎርሙላውን ላሳያችሁ። አንድ ኮርስ ብቻ የወሰዱ maths only plus physics only plus chemistry only። ስለዚህ ሶስቱንም ከሶስቱን ጥያቄ ስንሰራ አራት፣ ሁለት፣ አምስት አምጥተናል። ስለዚህ እያንዳንዳቸው ድምር አንድ ኮርስ ብቻ የወሰዱት 11 ይሆናል። እዚህ ጋርም አሁን at least one course፣ ከሶስቱ አንድ ኮርስ ብቻ የወሰዱ ነው የሚለው። ይህም በተመሳሳይ በዚሁ መልኩ ነው መስራት የሚቻለው። ፎርሙላው at least one course ያለ ደግሞ ለመስራት maths union physics union chemistry። አሁን እዚህ ጋር በዩኒየን እና በ intersection እንዴት መስራት እንደምትችሉ ለማሳየት ነው እዚህ ጋር logic ክፍሉ ላይ የመጣው ማለት ነው። ስለዚህ በዚሁ መልኩ የ logic ጥያቄዎች ሲመጡ መስራት ትችላላችሁ። ስለዚህ ይህ ፎርሙላ አለ። ይህም ፎርሙላ ቪዲዮን pause አድርጋችሁ እናንተ practice አድርጉበት። ጥያቄ ቁጥር 23ም ልክ እንደዛው ይላል። ምንም ኮርስ ያልወሰዱ ተማሪዎች ምን ያህል ናቸው ነው የሚል። የዚህ ጥያቄ መልስ ምንም ኮርስ ያልወሰዱ ከ total ኡ ሲቀነስ at least one course የወሰዱ ብለን የሰራነው አለ። Total 25 ተማሪ ናቸው። አንድ ኮርስ የወሰዱ ደግሞ 23። ስለዚህ ምንም ኮርስ ያልወሰዱ የተማሪዎች ብዛት 2 ይሆናል ማለት ነው። ስለዚህ እንደዚህ ጥያቄ link ሆኖ ሊመጣ ይችላል። እናንተ በዚሁ መልኩ practice አድርጋችሁ መስራት ትችላላችሁ። እዚህ ጋር ምን ይላል? Exactly two of three course፣ ሁለቱን የወሰዱ ነው የሚለው። ሁለት ኮርስ የወሰዱ ማለት maths intersection physics፣ maths intersection chemistry፣ physics intersection chemistry only እያደረግን እያንዳንዳቸውን እንሰራና ስንደምራቸው ሁለት ኮርስ የወሰዱትን ብቻ ማግኘት እንችላለን ነው። ይሄ የዩኒየን እና intersection ጥያቄ practice ለማድረግ ነው ለእናንተ የቀረበው። ስለዚህ practice አድርጉበት። ወደ ሌሎች እንሄድ። እዚህ ጋር አሁን አምና ላይ መጥቶ የነበረ ጥያቄ community ላይ post የሆነ ነው። ያው community ላይ እዩት። Community ላይ post ያደረጉት ጥያቄ ነው። እዚህ ላይ ምን ያህል triangle አለ ነው የሚል የዚህ ጥያቄ መልሱ። Triangle ኡን ስትቆጥሩት A 5 ነው፣ B 7 ነው፣ 9 ነው፣ 11 ነው የሚላል። ትናንሾችን ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ትናንሽ አለን ማለት ነው። ስለዚህ A እንዳትሉት፣ ይሄ ልክ አይደለም። ምክንያቱም ትናንሾቹ በአንድ ላይ ሲሆኑ ሌላ triangle ይፈጥራሉ። ለምሳሌ ይሄና ይሄ triangle በአንድ ላይ አንድ triangle ይፈጥራሉ። ይሄና ይሄ በአንድ ላይ አንድ triangle፣ ይሄና ይሄ በአንድ ላይ አንድ triangle፣ ይሄና ይሄ በአንድ ላይ አንድ triangle። እንደዚህ ሲሆን ምን ያህል triangle ብዛት እናገኛለን? መልሱ 9 ይሆናል። እንደነዚህ አይነት community ላይ post ያደረጓቸው ጥያቄዎች ከአሁን በፊት የመጡ አሉ። ስለዚህ እዚህ YouTube channel ላይ community ላይ post የማድረጋቸውን ጥያቄዎች ተከታተሉ። ለ National Graduate Admission Test የሚሆን።
ለአዲስ አበባ ዩኒቨርሲቲ GAT ስለምትፈተኑ ለሁላችሁም ስለሚጠቅም ነው። ስለዚህ አሁን በፊት ያልሰራኋቸውን የ logic ክፍል ጥያቄዎች ሰርቼላችኋለሁ። ከዚህ በኋላ field ተኮር የሆኑ general field ከ30% የሚይዝ ጥያቄ እንሰራለን። እናንተ ይህን ቪዲዮ ይሰራ ካላችሁ በቀጣይ general field ከ30% የሚይዘውን እሰራላችኋለሁ። ስለዚህ ለዛሬ ያመጣሁት ይህን ይመስላል። ይህን ቪዲዮ ግን ለእናንተ ከተፈተንኩ በኋላ ነው የሰራሁት። ስለዚህ ቢያንስ like፣ comment፣ share በማድረግ እናንተ ተባበሩኝ። ውድ ያገር ልጆች፣ ለዛሬ ሙያ ሀሳብ ብዬ ያመጣሁት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ውድ ያገር ልጆች።